በሎስ አንጀለስ ክልል ውስጥ የሚገኘው ማሊቡ በውስጡ ከፍተኛ የእሳት አደጋ የተነሳ ሲሆን፣ በማሊቡ ውስጥ ያሉ የእሳት አደጋ ተከላካዮች በፓሲፊክ የባህር ዳርቻ ሃይዌና በማሊቡ ካየን መንገድ አቅራቢያ የተከሰተውን ሰፊ እሳት በመያዝ ረገድ ከፍተኛ አስተዋጽኦ አድርገዋል። በመጀመሪያ በጠዋቱ የተመዘገበው እሳቱ በኃይለኛ የሳንታና ነፋስ ምክንያት በፍጥነት ተሰራጭቶ እስከ 75 ማይል በሰዓት ተጉዟል። ከ50 ሄክታር በላይ ያቃጠለ ሲሆንና አንድ ቤትንም ሙሉ ለሙሉ ጎድቷል። ወደፊትም እኩለ ቀን ላይ እሳቱ እየተስፋፋ ይሄዳል የሚል ፍርሃት አድሮባቸዋል። ሰራተኛዎች አደጋውን በከፍተኛ ሁኔታ ታግለዋል። ብሔራዊ የአየር ሁኔታ አገልግሎት በደረቅ አየር ምክንያት የቀይ ባንዲራ ማስጠንቀቂያና በዙሪያው ባሉ ተራራማ አካባቢዎች 100 ማይል በሰዓት ሊደርስ የሚችል የንፋስ ማስጠንቀቂያም ሰጥቷል። ይህ የአየር ሁኔታ ከዝቅተኛ የእርጥበት መጠን ጋር ተዳምሮ በተለይ አደገኛ ሁኔታን ፈጥሯል። የእሳት አደጋ ተከላካዮች የእሳቱን ወደ ባህር ዳርቻ መስፋፋት ለመገደብ ቢችሉም ነዋሪዎች በንቃት ይቆያሉ። እናም ደቡባዊ ካሊፎርኒያ ኤዲሰን ተጨማሪ እሳትን ለመከላከል የኤሌክትሪክ ኃይል መቆራረጥ ሊኖር እንደሚችል አስጠንቅቀዋል። ሁኔታው እሳቱን ሊያባብስ ስለሚችል ባለስልጣናት አካባቢውን መከታተላቸውን ቀጥለዋል። ደረቅ ነፋሻማ የአየር ሁኔታ እስከ ሐሙስ ድረስ ይቆያል ተብሎ ስለሚጠበቅ ባለስልጣናት የአካባቢ ነዋሪዎችን ዝግጁ ሆነው እንዲቆዩና አስፈላጊም ከሆነ የመልቀቂያ ትዕዛዞችን እንዲያከብሩ አሳስበዋል።